It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዛሬ የግድ ነው። ማንቸስተር ዩናይትድ ከበርንሊ ጋር በኦልትራፎርድ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ይህንን ጨዋታ ማሸነፍ እንደዚሁም ለደጋፊዎቹ የተሻለ እንቅስቃሴ የማሳየት ግዴታ አለበት። ጫና የበረታባቸው አሰልጣኙ ሩበን አሞሪም ለደጋፊዎች የይቅርታ መልእክትና የእንክሳለን ሀሳብን ሲያቀርቡ ቆይተዋል። ይህ በተግባር የሚታይበት የመጀመሪያው ጨዋታ ከጥቂት ሰዓታት በኋላ ይጀምራል። ማንቸስተር ዩናይትድ ከበርንሌ። የማንቸስተር ዩናይትድ ተጫዋቾች እንደዚሁም አሰልጣኙ ደጋፊዎቻቸው የገቡበትን ጥሩ ያልሆነ ስሜት ከዛ እንዲወጡ ለማድረግ፣ በተግባር ለመካስ የዛሬው መልካም አጋጣሚ ነው ብለው በጣም ብዙ ሰዎች ያምናሉ። በዚህ በማንቸስተር ዩናይትድ እና በበርንሌ ጨዋታ ዙሪያ የተለያዩ ሀሳቦችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብ ከልብ እናመሰግናለን። ከጥቂት ሰዓታት በኋላ ማንቸስተር ዩናይትድ በኦልትራፎርድ በርንሌይን ያስተናግዳል። ይህ ጨዋታ በጣም በታላቅ ጉጉት የሚጠበቅ፣ ማንቸስተር ዩናይትድ ከሰሞኑ ፍጹም የማያስደስት ሁኔታ ለመላቀቅ ይህንን የዛሬውን ጨዋታ በመልካም አጋጣሚነት ሊጠቀመው ይገባል የማይል የለም፣ ራሱ ሩበን አሞሪምን ጨምሮ። ታዲያ ዩናይትድ የደጋፊውን ስሜት የሚያረጋጋበት ትልቁን አጋጣሚ ይጠቀምበታል ወይ? በኦልትራፎርድ የተሻለ ነገር በእርግጥ ማንቸስተር ዩናይትድ ያሳያል ወይ የሚለውን ጥያቄ የዩናይትድ ደጋፊዎች እንደዚሁም ገለልተኛ የእግር ኳስ ወዳጆች ያነሱታል። ባለፉት ጥቂት ቀናት በሜዳ ውስጥም ሆነ ከሜዳ ውጪ በዩናይትድ ቤት ብዙ ነገር ሆኗል። መልካም ያልሆነ፣ የማያስደስት፣ የማንቸስተር ዩናይትድ ደጋፊዎችን አንገት ያስደፋ፣ በቅሬታ የተለያዩ ሀሳቦችን እንዲያነሱ እያደረገ፣ እንደውም በዚህ አትሌቲክ ዘገባ ላይ ተመስርተን አንድ ሀሳብ ማንሳት እንችላለን። ዚ አትሌቲክ አሰልጣኝ ሩበን አሞሪምን በተመለከተ በማንቸስተር ዩናይትድ ደጋፊዎች ዘንድ ያለውን ስሜት፣ የበፊቱን ወይም ትንሽ ቆየት ያለውን ስሜትና አሁን በዚህ ወቅት የዩናይትድ ደጋፊዎች በአሞሪም ላይ ያላቸውን አመለካከት በማነጻጸር በማለካካት ያወጣው መረጃ ነበር። አሁን የአሞሪም ደጋፊ ናቸው የሚባሉት የማንቸስተር ዩናይትድ ደጋፊዎች በቁጥር አነስተኞቹ ናቸው። ሩበን አሞሪም በ minorities ነው የሚደገፉት ተብሏል። አሞሪምን እንረዳው፣ አሞሪምን እንታገሰው፣ ጊዜ መስጠት ያስፈልጋል የሚሉት በቁጥር በጣም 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 እየቀነሱ መጥተዋል። ይሄ የሚያሳየው በአሰልጣኝ ሩበን አሞሪም ላይ እየበረታ የመጣውን ጫና ነው። ሩበን አሞሪም ስለ ተጫዋቾቹ የተናገረው፣ ተጫዋቾቹ ስለ አሰልጣኛቸው ይሰማቸዋል የተባለው ስሜት፣ በአጠቃላይ የማንቸስተር ዩናይትድ ደጋፊዎች በዚህ ወቅት ከክለባቸው ጋር በተያያዘ በጎ ነገር እንዲሰማቸው አልታደሉም። እነዚህ መልካም ያልሆኑ ስሜቶች ወይም ጥሩ ያልሆኑት አካሄዶች በአጠቃላይ የማንቸስተር ዩናይትድ ደጋፊዎች ብዙ ጥያቄዎችን እንዲያነሱ አስገድዷቸዋል። ከእነዚህ መካከል ለምሳሌ አሸማቃቂው ሽንፈት በግሪምስቢ ታውን የካራባኦ ካፕ ውድድር ላይ የማንቸስተር ዩናይትድ ደጋፊዎች እስካሁን ድረስ ሊቀበሉት ሊያምኑት መሆኑን እውነት ለመናገር ለመቀበል በጣም የተቸገሩበት ጨዋታ ነው። ማንቸስተር ዩናይትድ በታሪኩ በሙሉ በታሪኩ በአንድም አጋጣሚ እንዲህ ባለ ዝቅተኛ ደረጃ ላይ በሚገኝ ክለብ ተሸንፎ አያውቅም። ለመጀመሪያ ጊዜ ነው አራተኛ ዲቪዚዮን ላይ በሚወዳደር ክለብ ተሸንፎ ከካራባኦ ካፕ በሁለተኛው ዙር የወጣው። ይሄ በዚህ ጥቂት ቀናት የማንቸስተር ዩናይትድ ደጋፊዎች ቢያወጡ ቢያወርዱ ሲያስቡ በቃ አምኖ ለመቀበል የቸገራቸው እውነት ነው። ስለዚህ አሸማቃቂው ሽንፈት አንደኛው ነገር ነው። ሁለተኛው የአሰልጣኛቸው የሩበን አሞሪም ዝብርቅርቅ ያለ ስሜት ነው። ሩበን አሞሪም ከጨዋታው በኋላ የተናገረው ነገር አለ፣ ልክ ጨዋታው እንዳለቀ። ከዛ በኋላ ደግሞ ለማን ዩናይትድ ቲቪ የተናገረው ነገር አለ። ከዛ ቆይቶ ደግሞ ትላንትና ከዛሬው ጨዋታ በፊት በነበረ press conference ላይ ሀሳቡን ለጋዜጠኞች አጋርቷል። በእነዚህ የተለያዩ ቀናት ጋዜጣዊ መግለጫ ሲሰጥም ሆነ ትላንት በአንድ ቀን ጋዜጣዊ መግለጫ ላይ ያነሳቸው ሀሳቦች የሰውየውን አቋም፣ የሰውየውን ትክክለኛ መልእክትና ስሜት ለመረዳት የሚያዳግት ነው። ለዚህ ነው የአሞሪም ዝብርቅርቅ ያለ ስሜት ማንቸስተር ዩናይትድን ለሚደግፉ ሰዎች ግራ የመጋባትን ስሜት ፈጥሯል የምንለው። ይሄም በጎ ነገር አይደለም። Clear የሆነ ነገር የለም። ሩበን አሞሪም ምንድን ነው ያሰበው? ከማንቸስተር ዩናይትድ ጋር ይቀጥላል? ከማንቸስተር ዩናይትድ ጋር ይለያያል? ወይንስ ደግሞ በተጫዋቾቹ ላይ ውሳኔን ይወስናል? Tactically የተለየ ነገር እሞክራለሁ ብሎ ማረጋገጫ እየሰጠን ነው ወይ? ወይስ የዛሬው ጨዋታ ካለፈ በኋላ international break ስለሚሆን ከክለቡ የስራ ኃላፊዎች ጋር ተነጋግሮ ከኃላፊነት ራሱን ያነሳል ወይ? አሁንም እንደነዚህ ያሉ እድሎች አልተዘጉም። ስለዚህ የማንቸስተር ዩናይትድ ደጋፊዎች በሚደግፉት ክለብ ዙሪያ ቀጥሎ ምንድን ነው የሚሆነው የሚለውን በተመለከተ ግልጽ ያለ መረጃ የላቸውም፣ ግልጽ ያለ እውቀት የላቸውም። They are in a vague፣ በቃ በጣም ግራ በመጋባት ስሜት ውስጥ ነው ያሉት። ስለዚህ እነዚህ ነገሮች የማንቸስተር ዩናይትድ ደጋፊዎችን የሚያረጋጋ፣ የሚያስደስት፣ ከፍ ባለ ስሜት ላይ እንዲገኙ የሚያደርግ አይደለም በፍጹም። የደጋፊው የመለወጥ ተስፋ ወደ በዛ ስጋት የተቀየረበት ጊዜ ማለት አሁን ነው። ምክንያቱም የማንቸስተር ዩናይትድ ደጋፊዎች 2025/26 የውድድር ዓመትን ሲጀምሩ ስለ ክለባቸው፣ ስለ አሞሪም፣ ስለ ተጫዋቾቻቸው፣ በተጫዋቾች ዝውውር ዙሪያ ማንቸስተር ዩናይትድ ያደረገውን ተሳትፎ ተከትሎ ምን አይነት ስሜት ውስጥ ነበሩ? እነዚህ የማንቸስተር ዩናይትድ ደጋፊዎች ትልቅ ተስፋ ነበራቸው። ለተስፋ ማድረጋቸው የተለያዩ መነሻዎችን ልንጠቃቅስ እንችላለን። የመጀመሪያው ነገር ሩበን አሞሪም የ2024/25 የውድድር ዓመት መዝጊያ ጨዋታ ላይ አስቶን ቪላን በኦልትራፎርድ ሲያሸንፉ በስቴዲየም ለተገኙ፣ በቴሌቪዥን ለምንከታተል መልእክት አስተላለፈ። የማንቸስተር ዩናይትድ የመከራ ጊዜ አብቅቷል። ከዚህ በኋላ መልካሙ ጊዜ ይመጣል። የማንቸስተር ዩናይትድ ነገው ብሩህ ነው አለ። ለዚህ ቃል ገባ። እንስተካከላለን አለ። ይሄ ተስፋን የሚፈጥር ነውና የማንቸስተር ዩናይትድ ደጋፊዎች ሩበን አሞሪም የተናገረውን ነገር አምነው ተቀበሉ። ማንቸስተር ዩናይትድ financial limitation ላይ ቢሆንም እንኳን ለነ ማቲያስ ኩኛ፣ ለነ ብሪያን ኤምቤሞ እንደዚሁም ለነ ቤንጃሚን ሼሽኮ ዝውውር ወደ 207.4 ሚሊዮን ፓውንድ አውጥቶ የፊት መስመሩን አጠናከረ። በኋላ ስለ ፊት መስመሩ የተወሰኑ ነጥቦችን ልናነሳ እንችላለን። ስለዚህ ክለቡ በ2024/25 ፊት መስመር አካባቢ የነበረበትን ችግር እንዲህ committed ሆኖ በተጫዋቾች ዝውውር ላይ ትልቅ ተሳትፎ ለፊት መስመሩ ብቻ ማድረጉ የማንቸስተር ዩናይትድ ደጋፊዎች ነገሩን በተስፋ እንዲጠብቁት አደረገ። ደጋፊው ማንቸስተር ዩናይትድ የመጀመሪያውን ጨዋታ ከአርሰናል ጋር አድርጎ 1-0 በሆነ ውጤት ቢሸነፍም የተባለውን ነገር እያየን ነው በሚል፣ በእርግጥም የማንቸስተር ዩናይትድ ተጫዋቾች በመጀመሪያው ጨዋታ በአርሰናል 1-0 ሲሸነፉ ሜዳ ላይ የነበራቸው እንቅስቃሴ የማንቸስተር ዩናይትድ በጎ ጊዜ አሞሪም እንደተናገረው መጣ ብሎ ለመረዳት የሚያስደፍር፣ የሚያስችል ነበረ። ማን ዩናይትድ were በጣም ጥሩ ነበረ። አርሰናል ላይ ፍጹም የሚባል ብልጫን ወስዷል። ከግብ ሙከራ፣ ከኳስ ቁጥጥር፣ የግብ ዕድል በመፍጠር፣ በተጋጣሚ የግብ ክልል በመገኘት ብዙ ጊዜ እነዚህ ሁሉ መለኪያዎች ማንቸስተር ዩናይትድ ጥሩ የነበረበትን አቅም ያሳየ ነው። እነዚህ ነገሮች ተደማምረው የማንቸስተር ዩናይትድ ደጋፊዎች ቡድናችን compete ማድረግ ይችላል፣ መፎካከር ይችላል፣ አሞሪምም ከዛ ጨዋታ በኋላ እኮ ማንንም የማሸነፍ አቅም አለን የሚል መግለጫ እኮ ሰጥቷል። በጋዜጣዊ መግለጫ ላይ እኮ any team በማንቸስተር ዩናይትድ ጨዋታ ሊሸነፍ ይችላል ወይም ማንቸስተር ዩናይትድ ማንኛውንም ተጋጣሚ የማሸነፍ አቅም ላይ እየደረሰ ነው አለ። እንዲህ እየተባለ እየተነገረ የማንቸስተር ዩናይትድ ደጋፊዎች ተስፋ ባያደርጉ ነበር የሚገርመው። ስለዚህ ዩናይትድን የሚደግፉ ሰዎች they were right፣ ልክ ናቸው። ምንም ያጠፉት ነገር የለም። ከደጋፊ የጎደለ ነገር የለም። ስለዚህ እንደነዚህ ያሉ የማንቸስተር ዩናይትድ ደጋፊዎች ላይ የነበረው የእንለወጣለን፣ የእንፎካከራለን፣ የተሻለ ውጤት እናመጣለን የሚለው ተስፋ ወደ በዛ ስጋትነት የተቀየረው ባለፉት 4፣ 5፣ 6 ቀናት ውስጥ ነው። ከፉልሃም ጨዋታ ጋር የታየው እንቅስቃሴ ደካማ መሆን እና ማሸነፍ አለመቻል፣ ከዛ በተጨማሪ ደግሞ በግሪምስቢ ታውን ተሸንፎ ከካራባኦ ካፕ ሲወጣ ይሄ ውጤት አሸማቃቂ ነበርና የማንቸስተር ዩናይትድ ደጋፊዎች ተስፋቸውን ወደ ስጋት የሚቀይር እውነት ውስጥ ገቡ። ይባስ ብሎ ደግሞ ሩበን አሞሪም በየመግለጫው ላይ የሚያነሳቸው ሀሳቦች ቀጥሎ ምን እንደሚሆን በቃ በጨለማ ውስጥ እንዳለ ሰው አይነት ስሜት እንዲሰማቸው አደረገ። ስለዚህ እነዚህ ስሜቶች መስተካከል አለባቸው። እነዚህ መስተካከል የሚችሉት ደግሞ ጋዜጣዊ መግለጫ በመስጠት፣ ይቅርታ በመጠየቅ፣ ቃል በመግባት አይደለም። ሜዳ ላይ በተግባር እንቅስቃሴው ሲለወጥ፣ ሜዳ ላይ በተግባር ውጤቱ ሲስተካከል እነዚህ ስሜቶች በተሻለ ስሜት ይተካሉ። በቃ natural የሆነው ነገር ይሄና ይሄ ብቻ ነው። አለበለዛ ግን በየጋዜጣዊ መግለጫ ላይ የሚነገርን ነገር ብቻ ተስፋ እያደረገ፣ እሱን ብቻ እየተማመነ የማንቸስተር ዩናይትድ ደጋፊ ደስተኛ እንዲሆን መጠበቅ በጣም ትክክልም አይደለም። ስለዚህ እነዚህ ስሜቶች መስተካከል ካለባቸው ዛሬ ከበርንሌ ጋር በኦልትራፎርድ የሚያደርጉትን ጨዋታ ጥሩ እንቅስቃሴ ማሳየት እናም ደግሞ ማሸነፍ ይጠበቅባቸዋል። ይሄንን በማድረግ ነው መረጋጋት ሊመጣ የሚችለው። በዚህ መንገድ ደጋፊውን የማረጋጋት፣ ደጋፊውን በተግባር የመካስ ኃላፊነት አለባቸው ሩበን አሞሪምና የማንቸስተር ዩናይትድ ተጫዋቾች። ለማንቸስተር ዩናይትድ በነገራችን ላይ ዛሬ ከበርንሌ ጋር በኦልትራፎርድ የሚያደርገው ጨዋታ የመጀመሪያ የውድድር ዓመቱ የድል ውጤትን የሚያስመዘግብበት እንዲሆን ነው ግዴታ አለበት እያልን ያለ ነው። ዩናይትድ እስካሁን ድረስ ሶስት የፉክክር ጨዋታዎችን አድርገዋል። ሁለት በፕሪሚየር ሊግ፣ አንድ በካራባኦ ካፕ። በካራባኦ ካፕ ተሸንፏል። በፕሪሚየር ሊግ በአርሰናል ተሸንፏል። ከፉልሃም ጋር አቻ ወጥቷል። እስካሁን ድረስ ድል የለም። በሶስቱ ጨዋታዎች ላይ ለማንቸስተር ዩናይትድ ማስቆጠር የተቻለው ሶስት ጎሎችን ነው። በፕሪሚየር ሊጉ ደግሞ ከሁለት ጨዋታ አንድ ጎል ብቻ ነው ማንቸስተር ዩናይትድ ያገባው። እነዚህ ነገሮች ለማንቸስተር ዩናይትድ ደጋፊዎች ብዙ ስለጠበቁ፣ ብዙ እንዲጠብቁ ስለተደረገ የደስታ ስሜትን የሚቀንስ፣ የተስፋ ስሜትንም የሚያጎድል ነው። ስለዚህ ይሄ ጨዋታ must win game ነው ለማንቸስተር ዩናይትድ ብለን የምንነሳው ለዚህ ነው ለማለት ነው። ወደ ጨዋታውና ከጨዋታው ጋር ተያይዞ መነጋገሪያ ሊሆኑ የሚገባቸውን ነጥቦች እናንሳ። የመጀመሪያው ነገር አሞሪምና ተጫዋቾቹ respond ማድረግ ይችላሉ ወይ ነው። Respond ለምን ያልን እንደሆነ በግሪምስቢ ታውን ለደረሰባቸው ሽንፈት፣ ለአሸማቃቂው አሳፋሪ ተብሎ ለተገለጸው በዛ ቡድን ተሸንፎ ከውድድር የመውጣት፣ በማንቸስተር ዩናይትድ ታሪክ ሆኖ የማያውቀው ነገር ለመሆኑ፣ ራሳቸው ከመለያ ምቱ በኋላ ሜዳውን ለቀው በሚወጡበት ሰዓት ላይ የነበሩበት ከፍተኛ የሚባለው የመሸማቀቅ ስሜት፣ ለእነዚህና ደጋፊዎቻቸው ለገቡበት ዝቅ የማለት ስሜት፣ የማነስ ስሜት ደጋፊዎቻቸው ላይ በእነሱ ጉድለት ስለተፈጠረ አሞሪም respond ማድረግ አለበት ቡድኑ ይላል። የእግር ኳስ ተንታኞች ምላሽ መስጠት አለብን ሜዳ ላይ በተግባር ይላሉ። የማንቸስተር ዩናይትድ ተጫዋቾችም ከዚህ አንጻር ዝግጁ መሆን ይጠበቅባቸዋል። ስለዚህ ጥያቄው አሞሪምና ማንቸስተር ዩናይትድን የሚወክሉ ተጫዋቾች respond ማድረግ ይችላሉ? ዛሬ በርንሌይን dominate ማድረግ ይችላሉ? ዛሬ በርንሌይን ማሸነፍ ይችላሉ? የውድድር ዓመቱን የመጀመሪያ ሙሉ 3 ነጥብ መውሰድ ይችላሉ ወይ? Respond ማድረግ ማለት ለገጠመህ የከፋ ሽንፈት በበጎ ውጤት መልስ መስጠት ማለት ነው። ይሄንን ማድረግ ማንቸስተር ዩናይትድ ይጠበቅበታል። ከዚህ አንጻር የማንቸስተር ዩናይትድ ተጫዋቾች more motivated ሆነው ወደ ሜዳ መግባት መቻል አለባቸው። አሰልጣኙ የትኛውን የታክቲክ ሀሳብ ዛሬ apply ያደርጋል? አሞሪም ያለውን ነገር ለመረዳት በጣም ስለሚከብድ የሚሆነውን ነገር በማየት ካልሆነ በስተቀረ እንደዚህ ይሆናል ብሎ መገመት በጣም አስቸጋሪ ነው የሚሆነው። ምክንያቱም tactically አሁንም ለ system ኤ ታማኝ ነኝ እንዳለ የተረዱ ሰዎች አሉ። በሌላ በኩል ደግሞ የለም፣ ሌሎች የታክቲክ ሀሳቦችንም አውቃለሁ፣ እረዳለሁ፣ በጣም ብዙ የተጫዋችነት ዘመኔን ያሳለፍኩት በእነዚህ የታክቲክ መንገዶች ነው። ስለዚህ እነሱን apply ማድረግ እንችላለን። ምንም እንኳን ብዙ ጊዜ የማንቸስተር ዩናይትድ ተጫዋቾች የተዘጋጁት እኔ ይሻላል ባልኩት የ tactical discipline ቢሆንም ነገር ግን ሌሎች ነገሮችንም እንሞክራለን ያለበት አጋጣሚ ስላለ የትኛውን እንውሰድ? ይሄ ከባድ ነው የሚሆነው፣ እናያለን። ከጥቂት ሰዓታት በኋላ ጨዋታው ይጀምራል። አሞሪም የሀሳብ ለውጥ ያደርጋል ወይ? ወደ ተጫዋቾቹ ምቾት ይመጣል ወይ? ለማንቸስተር ዩናይትድ ድል የሚገኘው ከበርንሌ ጋር ሲጋጠም በየትኛው መንገድ ነው የሚለውን፣ ምናልባት ከዛ በኋላ ከማንቸስተር ሲቲ ጋር ሲጫወት ደግሞ ማንቸስተር ሲቲ ለማሸነፍ የትኛው ታክቲክ ይሻለኛል ብሎ በ tactical flexibility ላይ ለመስራት ይሻላል እንጂ ምናልባት አሁን እስካሁን ድረስ ባየነው መንገድ እንዲህ ባለ ግትርነት ማንቸስተር ዩናይትድን የበለጠ ዋጋ ማስከፈል።
ካልሆነ በስተቀረ የተሻለ ነገር እንዲመጣ ማድረግ አስቸጋሪ ነው። አሞሪም የሚያነሳው ሀሳብ ምንድን ነው? ታክቲኩ ነው ብዬ አላስብም ይላል። ታክቲኩ ነው ብዬ አላስብም ብሎ ሲያስረዳ ከአርሰናል ጋር ስንጫወት ያንኑ ታክቲክ ነው apply ያደረግነው። ከአርሰናል ጋር ስንጫወት እናንተም አድንቃችሁታል፣ እኛም በጎ ነገር አይተናል። ስለዚህ ታክቲኩ ቢሆን ከአርሰናል ጋር ጥሩ፣ ከፉልሃም ጋር ደካማ፣ ከግሪምስቢ ታውን ጋር ደግሞ ጭራሽ የለየለት መጥፎ ይሆናል ወይ? ታክቲኩ አይደለም፣ ሌሎች ልናያቸው የሚገቡ ነገሮች አሉ ይላል። እነዚህን ሌሎች እናያቸዋለን ወይም ልናያቸው ይገባሉ የሚላቸውን ነገሮችም አይቶ ቢሆን ግን ወደ አንድ የተሻለ ውሳኔ መምጣት አለበት። Flexibility is a must፣ የግድ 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 ነው። እንደየጨዋታው እና እንደየተጋጣሚዎቹ ማንነት አማራጭ ሀሳቦች ያሉት ቡድን መሆን አለበት ማንቸስተር ዩናይትድ ይላሉ። በአጠቃላይ የተጋጣሚውን የበርንሌይን አቅም ስናይ of course ማንቸስተር ዩናይትድን ከተጋጣሚው አንጻር መተንተን አስቸጋሪ ነው የሚሆነው። ምክንያቱም የፈለገ ስንተነትን ብንውል፣ የፈለገ ስንገመግመው ብንውል ማንቸስተር ዩናይትድ በግሪምስቢ ታውን ይሸነፋል ብለን ልንገመግም እና እንደዚህ ያለ መደምደሚያ ላይ ልንደርስ አንችልም። ምክንያቱም ይሄ ቡድን ማንቸስተር ዩናይትድን ለማሸነፍ አቅም የለው። ማንቸስተር ዩናይትድ አሁን የሆነውን ስለሆነ ያ ቡድን ጉልበት አገኘ። By the way ለምንድን ነው የሚመስላችሁ የግሪምስቢ ታውን ተጫዋቾች ጨዋታው እንዳለቀ wildly celebrate ያደረጉት፣ ሜዳውን የወረሩት፣ August ላይ እንደዚህ አይነት ነገር አይተን አናቅም እስኪባል ድረስ? ምክንያቱም በታሪካቸው በየትኛውም አጋጣሚ ከማንቸስተር ዩናይትድ ጋር ተጫውተው እናሸንፋለን የሚል ስሜት ኖሯቸው ስለማያውቁ ያንን አዩ። በሕይወት እያሉ ያ ነገር ተሳካላቸው። ማንቸስተር ዩናይትድ በታሪክ አጋጣሚ ተንኮታኩቶ አገኙት። ልክ ባልሆነበት ወቅት ተገናኙ። ታሪክ የመስራቱን አጋጣሚ አላባከኑትም፣ ሰሩ፣ ተጠቀሙበት። ስለዚህ ግሪምስቢ ታውን ማንቸስተር ዩናይትድን በዚህ ጊዜ አሸንፈናል ብለው የሚናገሩት ታሪክ እጃቸው ላይ ስለገባ ከዚህ በኋላ የሚሆነው በካራባኦ ካፕ ሶስተኛው ዙሩን ያልፋሉ አያልፉም፣ የት ይደርሳሉ፣ እሱ አያስጨንቃቸውም። የሀገሪቷን ትልቅ ባለታሪክ ክለብ ማንቸስተር ዩናይትድን አሸንፈዋል። ስለዚህ ዋንጫ ከመብላትና ከዛ በላይም በሆነ የደስታ ስሜት ሜዳ ላይ መሆን ያለባቸውን ነገር ሆኑ። እንደነዚህ ያሉ ነገሮች የሚያጋጥሙትን ማንቸስተር ዩናይትድ በርንሌይ ከታችኛው ሊግ ነው የመጣው፣ ስለዚህ ላይከብደው ይችላል ብሎ መናገር በጣም አስቸጋሪ ነው። ግን fact ኦቹን ደግሞ እናስቀምጥ ከተባለ እሱን ማድረግ እንችላለን። Overall የበርንሌይ ታሪክ በኦልትራፎርድ፣ ዛሬ ጨዋታ ኦልትራፎርድ ላይ ስለሚደረግ፣ ጥሩ አይደለም። በጣም ብዙ ጨዋታዎችን አድርጓል። ጥቂት ጨዋታዎችን ነው ማሸነፍ የቻለው። ነገር ግን ይህንን እንበል እንጂ የውድድር አይነቶቹ ተቀንሰው ኤፍኤ ካፕ፣ ካራባኦ ካፕ እና ሌሎች የውድድር አይነቶች ላይ ሲገናኙ ያጋጠመውን ውጤት እንቀንስና በፕሪሚየር ሊግ በኦልትራፎርድ ስንል ግን በርንሌይ ቀላል ተጋጣሚ አይደለም ለማንቸስተር ዩናይትድ። በዛሬው ጨዋታ አይደለም የምለው፣ በታሪክ በማንቸስተር ዩናይትድ ሜዳ ካደረጉት ጨዋታ ከግማሽ ያነሰ ወይም ግማሽ ያህሉን ብቻ የተሸነፉ ሶስት ክለቦችን ነው የምናነሳው። ማንቸስተር ሲቲ፣ ቼልሲ እና በርንሌይ ነው። በርንሌይ ከማንቸስተር ዩናይትድ ጋር በሊግ ጨዋታ 9 ጊዜ ነው የተገናኘው። በእነዚህ 9 ጨዋታዎች በአራቱ ተሸንፏል፣ በአራቱ አቻ ወጥቷል፣ አንድ ጊዜ አሸንፏል። ስለዚህ ማንቸስተር ዩናይትድ 50% ያነሰ ነው የድል ውጤቱ ከበርንሌይ ጋር በኦልትራፎርድ። እንዲህ ያለ የማንቸስተር ዩናይትድ የድል ታሪክ በመቶኛ በኦልትራፎርድ የሚያንሰው በሊግ ጨዋታ ከሲቲ፣ ከቼልሲና ከበርንሌ ጋራ ነው። ይሄንን አሳንሶ ማየት በፍጹም አይቻልም። Of course በዚህ አሁን ማንቸስተር ዩናይትድ በሚገኝበት ሁኔታ ውስጥ ሆነን የማንቸስተር ዩናይትድን ተጋጣሚዎች አሳንሶ ዝቅ አድርጎ ለማንቸስተር ዩናይትድ የድል ዋስትና ሰጥቶ ወደ ሜዳ መግባት በጣም እጅግ በጣም አስቸጋሪ ነው። ምክንያቱም ቀጥሎ የምናነሳቸው fact ኦች እንደዛ እንዳይሰማን ያደርጋሉ። ሩበን አሞሪም በ2025 የፈረንጆቹ ዓመት፣ በ calendar year ኡ ማለት ነው፣ ማሸነፍ የቻለው አምስት ጨዋታ ብቻ ነው በፕሪሚየር ሊግ። ይሄ ከባድ እና አሰቃቂ ቁጥር ነው። እውነት ለመናገር በጣም ከባድ ነው። አምስት ጨዋታ ብቻ ነው 2025 ከገባ በኋላ ማሸነፍ የቻለው። መቼ ነው ሰውየው ስራ የጀመረው በዩናይትድ ቤት ውስጥ? ህዳር ላይ ነው፣ ህዳር 2024። ከዛ በኋላ አዲሱ ዓመት ገባ። አዲሱን ዓመት ይህንን ያህል ጊዜ ኖር ነው። በእነዚህ ጊዜያቶች ውስጥ በፕሪሚየር ሊግ አምስት ጨዋታ ብቻ ነው ሩበን አሞሪም ማሸነፍ የቻለው። አምስቱ ድሎች ውስጥ ደግሞ ሶስቱን ያሸነፋቸው ክለቦች አሁን በሻምፒዮንሺፕ ደረጃ የሚወዳደሩ ክለቦች ናቸው። ይሄ ትክክል አይደለም ለማንቸስተር ዩናይትድ። ለማንቸስተር ዩናይትድ ሊሆን የሚገባው የቁጥር መረጃ አይደለም።
ይህንን ማንሳት ይኖርብናል። ማንቸስተር ዩናይትድ ቅድም እንመለስበታለን ያልነው 207.4 ሚሊዮን ፓውንድ አውጥቶ የፊት መስመሩን አጠናክሯል። ይሄ የማንቸስተር ዩናይትድ ደጋፊዎች በተሻለ ተስፋ የውድድር ዓመቱን እንዲጠብቁ ካደረጋቸው የክለባቸው ጥሩ እንቅስቃሴ መካከል አንደኛው ነው። ምክንያቱም ልዩ ትኩረት የተሰጠው በ2024/25 ማንቸስተር ዩናይትድ ተጋጣሚዎቹ ላይ በ38 የፕሪሚየር ሊግ ጨዋታ 44 ጎሎችን ብቻ ነው ያገባው። ዝቅ ያለ ደረጃ ይዘን ለመጨረሳችን የአጥቂው ክፍላችን ትልቁ ምክንያት፣ ትልቁ ሰበብ ነው ተብሎ መደምደሚያ ላይ ስለተደረሰ ነው። Financial limitation ቢኖርበትም ማንቸስተር ዩናይትድ committed ሆኖ ብሪያን ኤምቤሞን፣ ማቲያስ ኩኛንና ቤንጃሚን ሼሽኮን በ207.4 ሚሊዮን ፓውንድ የራሱ ያደረገው። እስካሁን በሊግ ጨዋታ ሁለት ጨዋታ ተደርጓል። ከእነዚህ ሶስት ተጫዋቾች አንዳቸውም ለማንቸስተር ዩናይትድ ጎል ማስቆጠር አልቻሉም። ይሄም ያሳስባል። ከማቲያስ ኩኛ እንቅስቃሴ በጣም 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 ትልቅ ተስፋ ማድረግ ይቻላል። ብሪያን ኤምቤሞ of course የመጀመሪያው ጨዋታ ላይ የበለጠ የተሻለ ነው። በግሪምስቢ ጨዋታ ላይ ጎል አስቆጥሯል። ግን አሁን እያወራን ያለነው በሊግ ጨዋታ ላይ ስለሆነ እነዚህን ተስፋ ሰጪ እንቅስቃሴዎቻቸውን ማንቸስተር ዩናይትድ ወደሚጠብቀው ጎል የማስቆጠር አቅም እንዲመነዝሩት ይጠበቃል። ዛሬ ይሄ መጀመር መቻል አለበት ነው። አሞሪም በ3-4-2-1 ታክቲክ የፈጠረው ተጽዕኖ ምንድን ነው ነው? ይሄ ታክቲክ እሱ እንደሚከራከረው አርሰናል ላይ አሪፍ ሰርቶ ሊሆን ይችላል። ነገር ግን አንድ አሰልጣኝ የሚመርጠው ታክቲክ በብዙ ጨዋታዎች ላይ ካልሰራ፣ በብዙ ጨዋታዎች ላይ ተጋጣሚዎቹ በተቃራኒው ቡድን ላይ የበላይነትን እንዲወስዱበት ካላደረገ questioned መሆን አለበት፣ መጠየቅ አለበት፣ መፈተሽ አለበት። አሰልጣኙም ቢሆን ለሌላ ተጨማሪ ወይም አዋጭ ሀሳብ room ሊኖረው ይገባል። እሱ 3-4-2-1 ታክቲክ ይዞ ነው ሁሌም መግባት የሚፈልገው። ይሄ ማንቸስተር ዩናይትድን ይለውጠዋል የሚል ግትር ያለ አቋም አለው። ይሄንን ግን ታክቲክ በተግባር ስንመለከተው ከበጎ ተጽዕኖ ይልቅ ያጎደለው ነገር አልበዛም ወይ? ምክንያቱም አሁን ሶስት ጨዋታ ተጫውቷል። ሶስት ጨዋታዎች ላይ ከአርሰናል ጋር ነበር አሪፍ የነበረው፣ ምንም ጥርጥር የለውም። ግን ደግሞ ከፉልሃምና ከግሪምስቢ ታውን ጋር ግን ይሄ ታክቲክ ስላልሰራ እኮ ነው ማንቸስተር ዩናይትድ የበላይነት የተወሰደበት። ስላልሰራ እኮ ነው ማንቸስተር ዩናይትድ አሸንፎ መውጣት ያቃተው። ተጫዋቾቹ በዛ ውስጥ በቃ ተቸግረዋል። ይሄ ዓለም ያየው እውነት ነው። በተለይ ደግሞ በዚህ በ3-4-2-1 የጨዋታ ስልት ብሩኖ ፈርናንዴዝን ያህል ተጽዕኖ ውስጥ የወደቀ የለም። ይሄ የሁለት ሰዎችን as a midfielder መጠቀም የሚለው ብሩኖ ፈርናንዴዝን የተመቸው አይደለም። ይሄ two man midfield የሚባለው። ስለዚህ ሩበን አሞሪም እንዲህ ያለውን የምቾት መጓደል ዋጋ ይሰጠዋል ወይ? Team ኡ balance እንዳይኖረው አላደረገም ወይ? ይሄ 3-4-2-1 የሚባለው አንዳንድ ጨዋታዎች ላይ በጣም ሊሰራ ይችላል። ሌሎች ጨዋታዎች ላይ ደግሞ ሌላ ማንቸስተር ዩናይትድ የሚሰራለት ሀሳብ ሊኖረው ይገባል የሚለውን አስተያየት በተወሰነ ደረጃ አሁን ሊያለሳልሰው የሞከረ ቢሆንም ማንቸስተር ዩናይትድን የሚለውጠው ይሄ የኔ መንገድ ብቻ ነው የሚል አቋም አለው። እንግዲህ ሰሞኑን ከተፈጠረው ጫና አንጻር የተለየ ነገር ለመሞከር ማሰብ የግድ ይመስለኛል። እኔ አሞሪም ያደርገዋል ወይ? ሰዓቱ እየደረሰ ስለሆነ ጨዋታውን ስናይ የምንረዳው ነው የሚሆነው። ሌላው ለማንቸስተር ዩናይትድ ደጋፊዎች ትልቁ ጥያቄ የሚሆነው፣ ለገለልተኛ ተመልካቾችም ቢሆን ትልቅ ጥያቄያችን የሚሆነው የግብ ጠባቂው ምርጫ ዛሬስ ማን ላይ ያርፋል ነው። ይሄ በጣም ከባድ ግን አስቀያሚ ጥያቄ ማለት ይሄ ጥያቄ ነው። ምክንያቱም አልታይን ማድረግም እንደዚሁም ደግሞ ኦናናን ማድረግም ውስጥ ኪሳራ አለ፣ ስጋት አለው። ይሄ ልብ የሚሞሉ ግብ ጠባቂዎች አይደለም እጁ ላይ ያሉት አሰልጣኝ እውነት ለመናገር። ምክንያቱም በአርሰናሉ ጨዋታ ላይ አልታይ የተሳሳተውን ስህተት በደንብ አድርገን እናስታውሳለን። እንደገና ደግሞ በግሪምስቢ ታውን ጨዋታ ላይ ኦናና ምን አይነት ስህተት እንደሰራ አይተናል። ስለዚህ ኦናናን ቢመርጥም ከስጋት የጸዳ፣ አልታይን ቢመርጥም ስህተት የለሽነት አንጠብቅም። በቃ ማንቸስተር ዩናይትድ እንዲህ ባለ አለመታደል ውስጥ መሆኑን አምኖ መቀበል ያስፈልጋል። እና ሩበን አሞሪም ማመን ያለበትን፣ መቀበል ያለበትን ነገር በመቀበል በማንቸስተር ዩናይትድም ላይ በራሱም ላይ ያለውን ጫና ማቅለል ይኖርበታል። አሰልጣኝ ሰር አሌክስ ፈርጉሰን ጡረታ ከወጡ በኋላ በማንቸስተር ዩናይትድ ቤት በቋሚነት ከተቀጠሩ የዩናይትድ አሰልጣኞች ዝቅተኛ የ winning record ያለው ሩበን አሞሪም ነው። ካደረጋቸው ጨዋታዎች 24 በመቶውን ብቻ ነው ያሸነፈው። ሩበን አሞሪም በሊግ 29 ጨዋታ ተጫውቶ 15ቱን ተሸንፏል። ሰባት ብቻ ነው ማሸነፍ የቻለው። ሰባቱን ደግሞ በአቻ ውጤት አጠናቋል። የእውነት እንነጋገር ከተባለ አብዛኞቹ የሩበን አሞሪም የቁጥር መረጃዎች ከዩናይትድ ጋር ለመቀጠል የሚያበቁ አይደሉም።
ነገር ግን ብዙ ነገሮችን ታሳቢ ማድረግ በማስፈለጉ፣ ክለቡ ከአሞሪም በፊት ያለፈበት ጥሩ ያልሆነ ነገርም እስኪጠራ ድረስ ጊዜ ይፈልጋል በሚል የማንቸስተር ዩናይትድ ደጋፊዎች ሩበን አሞሪምን ሊታገሱት ወስነዋል፣ የስራ ኃላፊዎቹም ጭምር። ከዚህ በኋላ የሚበላሽ ነገር ግን አሞሪምን ስራውን ሊያሳጣው ይችላል። የማንቸስተር ዩናይትድ ደጋፊዎችንም ትዕግስታቸውን ይበልጥ ሊፈታተን ይችላል። ሰር ጂም ራትክሊፍ፣ ኦማር ብራዳ ካለፉ ጨዋታዎች ይልቅ የዛሬውን ጨዋታ በተለየ ትኩረት ያያሉ ተብሎ ይጠበቃል። ከዚህ በኋላ በሚኖረው international break ላይ ትልቅ ውሳኔ ይኖራል ያለው ሩበን አሞሪም ውሳኔው እሱን እንደማይነካ እርግጠኛ መሆን ከዚህ በላይ አይችልም። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ቀናችሁ ያማረ የተባረከ እንዲሆን ተመኝተናል። ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራትም አትርሱ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.